እና አዳዲስ ዜናዎች ወደሚገኙበት አፍሮ ኢትዮጵያ ዩቲዩብ እንኳን በደህና መጡ። አዳዲስ ዜናዎችንና መረጃዎችን ያለማቋረጥ ለማግኘት አፍሮ ኢትዮጵያን like እና subscribe ያድርጉ። በመጀመሪያ አርዕስተ ዜና። አቶ ታዬ ደንደአ የጸረ ሰላም ኃይሎችን በመደገፍና የጦር መሳሪያ ይዞ በመገኘት ወንጀል መከሰስና ኢትዮ ቴሌኮም በሀገር አቀፍ ደረጃ የብሔራዊ ዲጂታል መታወቂያ ምዝገባን ማስጀመሩ የሚሉት ለዚህ ጊዜ ይዘንላችሁ የቀረብናቸው ዋና ዋና ዜናዎች ናቸው። ዝርዝሮቹ እንደሚከተለው ቀርበዋል፣ እንድትከታተሉን እንጋብዞታለን። በመጀመሪያ ግን ሁሉንም ዜናዎቻችንን ለማግኘት የዩቲዩብ ገጻችንን like እና subscribe እንድታደርጉ በትህትና እንጠይቃለን። አቶ ታዬ ደንደአ የጸረ ሰላም ኃይሎችን በመደገፍና የጦር መሳሪያ ይዞ በመገኘት ወንጀል ክስ ተመሰረተባቸው። የሰላም ሚኒስትር ዴኤታ የነበሩት አቶ ታዬ ደንደአ የጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ በመገኘት ወንጀል ክስ ተመሰረተባቸው። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና ህገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮችን በሚመለከተው ችሎት ነው። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሽ ታዬ ደንደአ ላይ ሶስት ክሶችን አቅርቧል። በ1996 ዓመተ ምህረት የወጣውን የወንጀል ሕግ አንቀጽ 251 ሀ እና አንቀጽ 257 በሰዓት ስር የተመላከተውን ድንጋጌ እና የጦር መሳሪያ አዋጅን መተላለፍ የሚል ክስ አቅርቦባቸዋል። በክሱ ላይ እንደተመላከተው ተከሳሹ የሰላም ሚኒስትር ዴኤታ ሆነው ሲሰሩ የሀገርን፣ የመንግስትንና የሕዝብን ደህንነት ማረጋገጥ ሲገባቸው ይህን ወደ ጎን በመተው ጸረ ሰላም ኃይሎችን የሚደግፉ የፕሮፓጋንዳ መልእክቶችን በማስተላለፍ በስማቸው በተከፈተ ማህበራዊ ትስስር ገጽ ላይ ድጋፍ የሚገልጹ መልእክቶችን ሲያስተላልፉ ነበር የሚል ነው። እንዲሁም ፍቃድ ሳይኖራቸው የጦር መሳሪያ አዋጁን በመተላለፍ በ1 ታህሳስ 2016 ዓመተ ምህረት ከረፋዱ 5 ሰዓት ላይ በልደታ ወረዳ 6 በሚገኝ መኖሪያ ቤታቸው ውስጥ በተደረገ ብርበራ አንድ ታጣፊ ክላሽንኮቭ መሳሪያ ከሁለት ክላሽ ካዝናና ከ60 ጥይት ጋር ይዘው መገኘታቸው ተጠቅሶ ክስ ቀርቦባቸዋል። ተከሳሽ አቶ ታዬ ደንደአ በአራት ጠበቆቻቸው ተወክለው ችሎት ቀርበው የክስ ዝርዝሩ ተነቦላቸዋል። ክሱ ከተነበበ በኋላ በጠበቆቻቸው በኩል የዋስትና መብታቸው እንዲከበርላቸው ጥያቄ ቀርቧል። አቃቤ ሕግ በበኩሉ የዋስትና ጥያቄያቸውን ሊያስከለክሉ የሚችሉ ነጥቦችን ጠቅሶ ተከራክሯል። ሰበር ሰሚ ችሎት ዋስትናን በልዩ ሁኔታ ሊከለክል የሚችልባቸው ነጥቦች ማለትም በተደራራቢ ክስ መከሰሳቸውንና የተከሰሱት ድንጋጌ ከፍ ያለ ቅጣት የሚያስጥል ከሆነ ዋስትና ሊያስከለክል ይችላል በማለት ተከራክሯል። የተከሳሽ ጠበቆችም ሰበር ሰሚ ችሎት ያስቀመጣቸው ዋስትናን ሊያስከለክሉ የሚችሉ ድንጋጌዎች ተከሳሹ ላይ በቀረበው ክስ የሚመለከቱ አለመሆናቸው ጠቅሰው መልስ ሰጥተዋል። በተጨማሪም ሕፃን ልጃቸውን ጥለው የታሰሩ መሆናቸውን ጠቅሰው በሕገ መንግስቱ የተቀመጠው የሕፃናት መብት ታሳቢ ተደርጎ በውጭ ሆነው እንዲከታተሉ ጠይቀዋል። አቶ ታዬ ደንደአ በበኩላቸው በቁጥጥር ስር ሲውሉ በራሳቸውና በቤተሰባቸው ላይ የሰብአዊ መብት ጥሰት እንደደረሰባቸው ገልጸው አቤቱታ በቃል አቅርበዋል። ምርመራው ታህሳስ 24 ማለቁንና ዘግይቶ ክስ መቅረቡንም ተቃውመዋል። አቃቤ ሕግ ሌሎች ምርመራዎች ሲከናወኑ መቆየታቸውን ገልጾ መልስ ሰጥቷል። ፍርድ ቤቱም በአያያዝ ላይ ያቀረቡትን የመብት ጥያቄ በሚመለከት በጽሑፍ በዝርዝር ማቅረብ እንደሚችሉ ገልጿል። ዋስትናውን በሚመለከት መርምሮ ብይን ለመስጠትም ለ24 ሚያዝያ 2016 ዓመተ ምህረት ተለዋጭ ቀጠሮ ሰጥቷል ሲል ኤፍቢሲ ዘግቧል። ኢትዮ ቴሌኮም በሀገር አቀፍ ደረጃ የብሔራዊ ዲጂታል መታወቂያ ምዝገባን አስጀመረ። ሚያዝያ 16 2016 ዓመተ ምህረት ኢትዮ ቴሌኮም በሀገር አቀፍ ደረጃ የብሔራዊ ዲጂታል መታወቂያ ምዝገባን አስጀምሯል።
በማስጀመሪያ ስነ ስርዓቱ ላይ በወር በአማካይ 1 ሚሊዮን ዜጎችን በመመዝገብ እስከ 2018 ዓመተ ምህረት ለ90 ሚሊዮን ዜጎች አገልግሎቱን ለመስጠት መታቀዱ ተመላክቷል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ዲጂታል ኢትዮጵያን እውን ለማድረግ አስቻይ ከሆኑ ጉዳዮች አንዱ ተአማኒነት ያለው የማንነት መለያ ዲጂታል መታወቂያ ነው ብለዋል። ዲጂታል መታወቂያ አካታች ዲጂታል ኢኮኖሚን ለመገንባትና ዜጎች በኢኮኖሚው እኩል ተጠቃሚ እንዲሆኑ ዕድል ይፈጥራል ነው ያሉት። የብሔራዊ ዲጂታል መታወቂያ ምዝገባው አዲስ አበባን ጨምሮ በ29 ከተሞች ረቡዕ ሚያዝያ 16 2016 ዓመተ ምህረት በይፋ የተጀመረ ሲሆን፣ ዜጎች ባሉበት ቦታ ሆነው በቴሌብር Super App መመዝገብ እንደሚችሉ ተጠቁሟል። ለአሁን ያዘጋጀነው ይህ ነው። ስለተከታተሉን ከልብ እናመሰግናለን።